ሰላም ሰላም። አሁን በምሽት መስቀል አደባባይ አመሻሽ ላይ ወደ 12 ሰዓት አካባቢ ላይ ሰዎች ወደ ስራ የሚሄዱበት ሰዓት ነው እና ይህንን ትመስላለች። የመስቀል አደባባይ አካባቢ ይህንን ይመስላል። በጣም ንጹህ ነው። ፍቅረኛሞች እንደዚህ ቁጭ ብለው በነፋሻማው አየር እያወጉ ይገኛል። ሰዎች ከስራ እየወጡ ወደ ቤታቸው ለመሄድ በዚህ ታክሲ ወይንም አውቶቡስ ለመያዝ እየተጓዙ ይገኛሉ። እና እንግዲህ የመስቀል አደባባይ አካባቢ በምሽት አመሻሽ ላይ ይህንን ይመስላል። በነገራችን ላይ ውስጥ ገብታችሁ ለመዝናናት ከፈለጋችሁ እዛ ደረጃው ላይ የተወሰነች በጣም ጥቂት የሆነች 10 ብር ምናምን አካባቢ ይከፈላል። ከዛ እዛ ውስጥ ሬስቶራንት ከፈለጋችሁ ቁጭ ብላችሁ ምግብ ምናምን አዛችሁ እየተጫወታችሁ እንትን የምትሉበት ይኖራል። ብስክሌትም ለመንዳት፣ ቴኒስ፣ ጠረጴዛ ቴኒስ ለመጫወት ያን ሁሉ እዛ ውስጥ ማግኘት ይቻላል ማለት ነው እና የተሟላ ነው። በአጭሩ እንግዲህ የመስቀል አደባባይ አካባቢ ይህንን ይመስላል እና በሚቀጥለው ቪዲዮ ላይ ደግሞ የተለያዩ አካባቢዎች እንደዚሁ ላሳያችሁ እሞክራለሁ። ከቻላችሁ comment አድርጉልኝ፣ የት አካባቢ እንዳሳያችሁ እንደምትፈልጉ comment አድርጉልኝ። በዛ መሰረት ሄጄ ለማሳየት እሞክራለሁ ማለት ነው። መኪና በጣም ብዙ ነው በየቦታው። የትራፊክ መብራት ስላለ እዚህ ጋር በጣም በጥሩ ሁኔታ እግረኛውም ጠብቆ ይሻገራል፣ መኪናውም እንደዛው፣ ፖሊሶችም ስላሉ ስነ ስርዓቱ እዚህ ጋር በጣም ጥሩ ነው ማለት ነው። መኪናዎች ዝም ብለው የመሄድ እንትን የላቸውም።
ያው እየተያዩ መሄድ ነው ማለት ነው። እና ባጭሩ የመስቀል አደባባይ ይህ እንግዲህ ቀጥ ብላችሁ ስትሄዱ ከለገሃርን አልፎ ወደ ሜክሲኮ የሚወስደው መንገድ ነው። በዚህ ሰዓት ብዙ መኪናዎች አሉ። ግን የመኪናዎች ቢኖሩ እንደ በጣም እንትን አይደለም። ምናልባትም ሌላ ማሳለጫ አለው መሰለኝ። በተገቢ ሁኔታ መኪናዎች እየተጓዙ ነው። ብዙ የመያዝ ሁኔታዎች አይታዩም እና ይሄ እሰየው የሚያሰኝ ነው። እዚህ እንደምታዩት አውቶቡሶች በብዛት ህዝብን ወደ የቤቱ እያመላለሱ ይገኛሉ። እንደዚሁም የቀላል ባቡሩም እንደዛው ከፍተኛ አስተዋጽኦ እያደረገ ነው። በሚቀጥለው ፕሮግራም ላይ ስለ ቀላል ባቡሩ ጥቅም ብዙ ሰዎች እየወደዱት በመሆኑ ስለዛ ቪዲዮ ሰርቼ አቀርብላችኋለሁ። የሰዎችንም ሀሳብ ማለት ነው። እንግዲህ የመስቀል አደባባይ አካባቢና ንቅናቄው ያለው የህዝብ ሁኔታ እንደዚሁ የትራንስፖርት ሁኔታ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Like፣ subscribe አድርጉ እያልኩኝ እሰናበታለሁ። ደህና ሁኑ።